ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን ጀመሩ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች እናመራለን። በሁሉም ወረዳዎች እየዞረ የሚገኘው ነፃ የዓይን ሕክምና በዶሎ ወረዳ አገልግሎት መጀመሩ ተገለጸ። የዓይን ሕክምናው እየተሰጠ ባለበት በዶሎ ጤና ጣቢያ በርካታ የአካባቢ ነዋሪዎችም እየተጠቀሙ መሆኑ ተገልጿል። ዘሪሁን አድማሱ ያዘጋጀውን ህይወት ካሳውን እንደሚከተለው ታቀርበዋለች።
የኢትዮጵያ ሶማሌ ክልል ጤና ቢሮ የ2010 እቅድ አካል የሆነውን ነጻ የአይን ሕክምና አገልግሎት ባለፈው ሳምንት በአፍዴር ዞን ባሬ ወረዳ የነበረውን ቆይታ አጠናቆ አሁን ደግሞ ወደ ሊበን ዞን ዶሎ ወረዳ ሕክምናውን መስጠት መጀመሩ ተገለጸ። የዶሎ ወረዳና የአካባቢው ነዋሪዎችም አስቀድሞ በሚዲያ በተነገረው መረጃ መሰረት በርካታ ታካሚዎች ሕክምናው በሚሰጥበት የዶሎ ጤና ጣቢያ የተገኙ ሲሆን የሕክምና ቡድኑም ስራ መጀመሩ ተገልጿል። በሆስፒታሉ ስለተጀመረው ነጻ የአይን ሕክምና፣ ስለ መርሃ ግብሩና ስለሚሰጠው የሕክምና አገልግሎት የገለጹልን የአይን ሕክምና ቲሙ ዶክተርና የጅጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብዱል አዚዝ ኢብራሂም ናቸው።
Daweynta iyo fiiqinta indhaha oo health centerka Dolo Caddo laga bilaabay.
በዶሎ አዶ ጤና ጣቢያ የነጻ የአይን ሕክምና በጣም ብዙ ሰው ነው የመጣው። በመጀመሪያው ቀን ባደረግነውም ምርመራ 150 ሰዎች የአይን ቀዶ ሕክምና የሚያስፈልጋቸው ሆነው አግኝተናቸዋል። አሁን በግልጽ ስራውን ጀምረናል። የወረዳውና የቀበሌው መስተዳድሮችም ህብረተሰቡን በመቀስቀስና በማስተባበር ከጎናችን እንዲቆሙ እላለሁ።
የሊበን ዞንና የዶሎ አዶ መስተዳደሮችም በአካባቢው አሁን እየተሰጠ ያለውን ነጻ የአይን ሕክምና ያለውን ትልቅ ፋይዳ እንዲህ ነበር የገለጹት።
Waxaan saaka daahfuray ololaha daaweynta iyo indhaqalitaanka ee waxaweyaan ka bilowday.
ዛሬ በሊበን ዞን ዶሎ አዶ ወረዳ ጤና ጣቢያ የተጀመረው ነጻ የአይን ሕክምና እጅግ ብዙ ሰው ይጠቀማል ብለን እናስባለን። በሊበን ዞን የሚገኙ ሰባት ወረዳዎችና በአካባቢው የሚገኙ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ነው። ሕክምናውን ከዚህ በፊት ለማግኘት ጊዜ፣ ገንዘብ ይጠይቃቸው ነበር። አሁን ግን በነጻ ቤታቸው ድረስ ስለመጣላቸው በእድሉ ተጠቃሚ እንዲሆኑ የተቻለንን ስራ እንሰራለን።
Indhaqalinkaas iyo indha daaweyntaasi waa lacag la'aan weeyaan, waa mid gifti ahoo ay xukuumaddu.
ይህ ነጻ የአይን ሕክምና አገልግሎት እንደ ትልቅ ስጦታ የሚቆጠር ነው። ምንም ወጪ የለውም። የክልሉ መንግስት ለህዝቡ እየተገበረ ያለው ትልቅ ስራ ነውና እኛም እንደ ወረዳ እናመሰግናለን።
ሕክምናውን ለማግኘት ከተለያየ ቦታ የመጡ ነዋሪዎችም ሕክምናው ያሉበት ድረስ መምጣት የተሰማቸውን ስሜት እንዲህ አውርተውናል።
Adeegan qalliinka lacag la'aanta ee xukuumadda dowladdeegaanka bulshadeeda ugu tala gashay.
ይህ የክልሉ መንግስት ለህዝብ የሚያደርገው ነጻ የአይን ሕክምና የመስጠት አገልግሎት እንደ ትልቅ ነገር ነው ማየው። የእድገትና የልማቱም አንዱ አካል ተደርጎ ሊወሰድ የሚችል ነው። ሕክምና የመስጠት ሂደቱም ጥሩ እየሄደ ነው።
ይህ በዶሎ አዶ ወረዳ ጤና ጣቢያ የተጀመረው ነጻ የአይን ሕክምና ከወረዳውና ከወረዳው አቅራቢያ አካባቢ ከሚገኙ ስፍራ የመጡ የማህበረሰብ ክፍሎች ተጠቃሚ የሚያደርግ ሲሆን አገልግሎቱም ለአንድ ሳምንት እንደሚቆይም ተገልጿል።
የቀብሪ ዳህር ከተማን የ24 ሰዓት የኤሌክትሪክ ኃይል ተጠቃሚ ለማድረግ ከጎዴ ቀብሪ ዳህር እየተዘረጋ የሚገኘው የኤሌክትሪክ መስመር ግንባታ 40% መጠናቀቁ ተገለጸ። የመብራት ዝርጋታውን ስራ የቀብሪ ዳህር ከተማ አስተዳደር ከንቲባ አቶ የሱፍ ሀሰንና የሀገር ሽማግሌዎች ጎብኝተዋል። አንድነት አቦዬ ዝርዝር ዘገባ አለው።
በኢትዮጵያ ሶማሌ ክልል ከሚገኙ ስድስት ከተማ አስተዳደሮች አንዷ የሆነችውና የቆራይ ዞን ርዕሰ ከተማ የቀብሪ ዳር ከተማ ባለፉት ዓመታት የከተማዋን ማህበራዊና ኢኮኖሚያዊ እድገት ለማፋጠን በተከናወኑ እንቅስቃሴዎች በፈጣን የእድገት ጉዞ ላይ ትገኛለች። የቀብሪ ዳር ከተማ በሁለንተናዊ መስኮች ከጊዜ ወደ ጊዜ እያስመዘገበች የምትገኘውን ሁለንተናዊ እድገት በማጠናከርና ከከተማዋ እድገት ጋር የሚጣጣም የኤሌክትሪክ አቅርቦትን ለማሳደግና ከተማዋን የ24 ሰዓት የኤሌክትሪክ ኃይል ተጠቃሚ ለማድረግ ከጎዴ ተነስቶ ቀብሪ ዳር ከተማ የሚደርስ የኤሌክትሪክ መስመር ዝርጋታ እየተከናወነ ነው። ከተማዋን የተሟላ የመብራት ተጠቃሚ ለማድረግ እየተዘረጋ የሚገኘው የኤሌክትሪክ መስመር ግንባታ ስራን የቀብሪ ዳር ከተማ አስተዳደር ከንቲባ አቶ ዩሱፍ ሀሰንና የከተማዋ የሀገር ሽማግሌዎች ጎብኝተዋል። በጉብኝቱ ወቅት የከተማ አስተዳደሩ ከንቲባ አቶ ዩሱፍ ሀሰን እንደተናገሩት ከተማዋን የኤሌክትሪክ ተጠቃሚ ለማድረግ እየተገነባ የሚገኘው የኤሌክትሪክ መስመር ግንባታ ስራ በጥሩ ሁኔታ እየሄደ መሆኑን ገልጸዋል።
ኢትዮጵያ Electric Power Corporation ወይ ኤልፓ በጣም ተሰርታችሁ ጥሩ ነው። Tower ኡ አሁን እስከ 200 ደርሳል መሰለኝ። እስከ ጎዴ እዚህ 400 ነበረ። እቅዳችሁ በጣም እስካሁን የተሰራችሁ ነው። ግን ኮርፖሬሽኑ መጠይቁ በጊዜ እንደጨረሳችሁና ትንሽ ከዚህ እንደቸኩላችሁ ያስፈልጋል።
የከተማው ሀገር ሽማግሌዎች በበኩላቸው መብራት ለከተማዋ ልማትም ሆነ ለተለያዩ አገልግሎት ስራዎች ከፍተኛ አስተዋጽኦ የሚያበረክት በመሆኑ የቀብሪ ዳር ከተማ የኤሌክትሪክ መስመር ዝርጋታ ስራ በአሁኑ ጊዜ እየተፋጠነ እንደሚገኝና በቀጣይም ተጠናክሮ እንዲቀጥል ጠይቀዋል።
Hawl adagna waad haysaanoo fiican.
ይህ እየሰራችሁት የምትገኙት ስራ በጣም ጥሩ ነው። በሰራችሁት ስራ ተደስተናል፣ እናመሰግናለን። ይሄ ብቻ ስራ ሲታይ በጥሩ ሁኔታ ተሰርቷል። ነገር ግን በከተማችን መብራት በበቂ ሁኔታ ስለሚያስፈልገን ስራው እንዲፋጠንልን እንፈልጋለን። ትናንት ወደ ጎዴ ሲሄድ የመብራት ዝርጋታው እስከ 20 ኪሎ ሜትር ደርሷል። የመብራት ብረቶችንም አይቻለሁ። በእውነቱ ከዚህም ከዚያም በኩል ስራው እየሄደ መሆኑን ተመልክቻለሁ። ዝርጋታው ከዚህ በላይ እንዲፋጠንልን እንፈልጋለን።
አሁን የተጀመረው ስራ እያመሰግን እንደገና ግን ይሄ ስራ የመብራት ፕሮጀክቱ ቶሎ ተሰርቶ እዚህ አካባቢና ቀብሪ ዳህር ትልቅ ፕሮጀክቶች የዩኒቨርሲቲ፣ የባንኮች፣ የምናምን የሁሉም ነገር ስላለ ህብረተሰቡን ደግሞ ልማታዊ ነገሮችን መስራት ያለ መብራት ምንም ስራ መስራት ስለማይችል እናንተ የተጠበቃችሁ የተሰራችሁ ስራ እያመሰገን አሁንም ይህን ፕሮጀክትን እዚህ ጋር የተመደበብን ለማንኛውም የክልል መንግስትና የፌደራል መንግስትንም እያመሰገን እንደገና ይሄንን መብራት ቶሎ እንዲያልቅልን።
የጎዴ ቀብሪ ዳር የኤሌክትሪክ ኃይል መስመር ዝርጋታ ፕሮጀክት ስራ አስኪያጅ አቶ ቴዎድሮስ ጋሻው በጉብኝቱ ወቅት እንደገለጹት የፕሮጀክቱ ስራ 40% መድረሱንና ግንባታውን በተያዘለት ጊዜ ገደብ ለማጠናቀቅ እየተሰራ ነው ብለዋል።
ፕሮጀክቱ almost ከተጀመረ 4 ወር 5 ወር ሆኖታል። በሁለቱም section ሁለት team አዘጋጅተን እየሰራን ያለ ነው። ከጎዴም አንድ team አለ፣ ከዚህም አንድ team አለ። በሁለቱም እየሄደ ነው። Almost ወደ 40% የሚሆን የመስመሩ ስራ ተሰርቷል እስካሁን ድረስ። ወደ 167 አካባቢ የ foundation ስራ፣ ወደ 150 አካባቢ የ foundation tower ተከላ፣ I mean የ foundation መሰረት ስራ ተሰርቷል። ቀጣይም ስራዎች የ check survey፣ የ soil investigation፣ የቁፋሮ ስራዎችም ተከታትሎ እየተሰሩ ነው ያሉት። ስራው በአጠቃላይ ስናየው በ5 ወር ውስጥ ወደ 40% ያህል እንትን ብለናል፣ አጠናቀናል። ቀጣይም የቻልነውን ያህል ተረባርበን ያው አካባቢ ላይ ያለው ሁኔታም እኛም እንዳየነው ሞቃታማ እስከሆን ድረስ ለህብረተሰቡ በጣም አስፈላጊ ነው የመብራት ኃይል አቅርቦት። ስለዚህ የቻልነውን ያህል ስራ እየሰራን ያለ ነው። በአጭር ጊዜ ተረባርበን ለመስራት የቻልነውን ያህል አቅም እንትን ገንብተን እየሰራን እንገኛለን። የአካባቢ ህብረተሰብም እንደዚሁ በቅርብ የተከታተለ ስራችን እያየልን ያለውን ነገር እገዛ እያደረገልን ነው። ይህንንም ልናመሰግን እንፈልጋለን። በቀጣይም ይሄ ክትትልና ድጋፋችሁን እንድቀጥሉ እንጠይቃለን።
የቀብሪ ዳር የኤሌክትሪክ ኃይል ዝርጋታው ለበርካታ ወጣቶች የስራ ዕድል እንደፈጠረም ተገልጿል።
በቆራይ ዞን ሼኮሽ ወረዳ የእንስሳት ክትባት መሰጠቱ ተገለጸ። እየተሰጠ ያለው ክትባትም እንስሳቱን ከተለያዩ በሽታዎች አስቀድሞ ለመከላከል እንደሚያስችልም ተጠቁሟል። ዘሪሁን አድማሱ ያዘጋጀውን አብይ ግርማ እንደሚከተለው ያቀርበዋል።
እንደ ሀገር በአርብቶ አደርነት ከሚታወቁ ክልሎች የኢትዮጵያ ሶማሌ ክልል አንዱ ሲሆን አብዛኛው ሕዝብም በገጠር የሚኖር በአርብቶ አደርነት ሕይወት ላይም የሚኖር ነው። እናም አሁን አሁን ማህበረሰቡ የቀንድ እንስሳትን የአረባብ ዘዴና ጤናቸውን በመጠበቅ ከራሳቸው አልፈው ለሀገር ኢኮኖሚ ያላቸውን ጠቀሜታ ለመረዳት ችለዋል። በዚህም መሰረት በቆራሄ ዞን ሼጎሽ ወረዳ የሚገኘው የወረዳው እንስሳት ሀብት ልማት ጽሕፈት ቤት በአካባቢው ለሚገኙ የቀንድ እንስሳት የተለያየ ክትባት በመስጠት ላይ ይገኛል። በሼጎሽ አካባቢ እየተሰጠ የሚገኘው ሕክምናና ክትባት በእንስሳቱ ላይ የሚታየው የሳልና የተለያየ የሰውነት ቁስለት በሽታን የሚከላከልና የሚያጠፋ እንደሆነ የወረዳው መስተዳድር ተወካይና የእንስሳት ሀብት ጽሕፈት ቤት ምክትል ኃላፊ ተናግረዋል።
Tallaalkii kale daaweynta geela iyo lo'da.
ይህ በአካባቢው የቀንድ እንስሳት እየተሰጠ ያለው ክትባትና ሕክምና በሽታን አስቀድሞ እንዲከላከሉ ያግዛቸዋል። ክትባቱም ለ8 ቀን የሚቆይ ሲሆን አሁን አራተኛ ቀኑን ይዟል። በጥሩ ሁኔታ ይቀጥላል።
Si fiicanna wuu socdaa tallaalkaasi xoolaha.
Talaalkii xoolaha iyo daaweynta isku jira, talaalkaas oo ah sheeppox.
አሁን የተጀመረው የቀንድ እንስሳት ሕክምና ክትባት ነው። ለ8 ቀናት ይቆያል። የአካባቢው ነዋሪዎችም እየተጠቀሙበት ሲሆን ሕክምናውም የእንስሳቱን ውጫዊና ውስጣዊ በሽታን የማከም አገልግሎት የያዘ ነው።
Waxaan ka daweynaya iyadana cudurro kale kala duwan sida external iyo internal.
የአካባቢው አርብቶ አደሮችም በቀንድ እንስሳቶቻቸው ላይ እየተሰጠ ባለው የክትባትና የሕክምና አገልግሎት መደሰታቸውን ገልጸው በእንስሳቱ ላይ ከሚወጣው በሽታ ስጋት እንደሚያላቅቃቸው ተናግረዋል። በእንስሳቱ ላይ ከሚመጣው በሽታ ስጋት እንደሚያላቅቃቸው ተናግረዋል። በሼጎሽ ወረዳ እየተሰጠ የሚገኘው የቀንድ እንስሳት የማከም አገልግሎት የእንስሳቱን ጤንነት የተሟላ ከማድረጉም በላይ እንደ ክልልም እንደ ሀገርም በዘርፉ የሚደረገውን በእንስሳት ሕክምና ረገድ የሚደረገውን አገልግሎት ውጤታማ እንደሚያደርገው ይጠበቃል።
የኳታሩን ኢምር ጨምሮ የሀገሪቱ ከፍተኛ ባለስልጣናት ለአዲሱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የደስታ መግለጫ በመላክ ላይ ይገኛሉ። የኳታሩ ሼክ ታሚም ቢን አህመድ አልታኒ፣ ምክትላቸው አሚር ሼክ አብዱላሂ ቢን አህመድ አልታኒና የሀገሪቱ ጠቅላይ ሚኒስትርና የሀገር ውስጥ ሚኒስትር ሼክ አብዱላሂ ቢን ከሊፋ አልታኒ ናቸው የደስታ መግለጫውን ለዶክተር አብይ የላኩት። ከፍተኛ ባለስልጣናቱ በትላንትናው ዕለት ለአዲሱ የኢህአዴግ ሊቀመንበር ዶክተር አብይ አህመድ መልካም ምኞታቸውንም ገልጸዋል። የኢህአዴግ ምክር ቤት ባሳለፍነው ማክሰኞ ዶክተር አብይ አህመድን የግንባሩ ሊቀመንበር አድርጎ መምረጡም ይታወሳል። አዲሱ የኢህአዴግ ሊቀመንበርና ፓርቲያቸው ለሕዝብ ጥያቄ በጥናት የታገዘ ምላሽ በመስጠት ሀገሪቱን ወደ አዲስ ምዕራፍ ለማሸጋገር ሊሰሩ ይገባል ሲሉ የሀገሪቱ ምሁራን ገለጹ። ምሁራኑ ኢህአዴግ የቀመረውን የለውጥ ሂደት አጠናክሮ እንዲቀጥልም የምክር ሀሳብ አቅርበዋል። ሚኪያስ አህመድ ዝርዝር ዘገባ አለው።
አዲሱ የኢህአዴግ ሊቀመንበርና ፓርቲያቸው ህዝቡ ለሚያነሳቸው ጥያቄዎች በጥናት የታገዘ ምላሽ በመስጠት ኢትዮጵያን ወደ አዲስ ምዕራፍ ለማሻገር ይሰራሉ የሚል እምነት እንዳላቸው ምሁራን ተናግረዋል። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ምክር ቤት ለቀናት ካደረገው ስብሰባ በኋላ ትናንት ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ በመምረጥ ስብሰባውን አጠናቋል። የፌዴራሊዝም ጥናት ምሁር የሆኑት ዶክተር ኃይለኢየሱስ ታዬ የኢህአዴግ ሰሞነኛ እንቅስቃሴና የአዲሱ ሊቀመንበር ምርጫ ህዝቡ ሲጠብቀው የነበረና ውጤቱም ሆነ የፓርቲው አዲስ ጉዞ ተስፋ ሰጪና መረጋጋትን የሚያመጣ ነው ብለዋል። አሁን ላይ ለተከሰተው ሁኔታም የመንግስት ተቋማትና አደረጃጀቶች የተቀናጀ አሰራር አለመከተላቸው ምክንያት መሆኑን የጠቀሱ ይህ አይከሰትም ነበር ነው ያሉት። እስከታች ያለውን የመንግስት አወቃቀር ማጠናከር በቀጣዩ ከአዲሱ የኢህአዴግ ሊቀመንበርና ፓርቲያቸው የሚጠበቅ ስራ መሆኑንም ጠቅሳሉ። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ መምህርና የፐብሊክ ዘርፍ ማሻሻያ ጥናት ማዕከል ዳይሬክተር ዶክተር መኮንን ካሳሁን እንደሚሉት ደግሞ ኢህአዴግ እያደረገ ያለው የተሃድሶ እንቅስቃሴ መልካም ጅምሩ ይታይበታል ነው ያለው። የምጣኔ ሀብት ባለሙያው በንግድ ስርዓቱና ለወጣቶች የስራ ፈጠራ በሚደረገው እንቅስቃሴ ላይ የሚስተዋለውን ክፍተት ማስተካከልም የኢህአዴግ ሊቀመንበርና የፓርቲያቸው ቀጣይ ስራ መሆን ይገባዋል ባይ ናቸው። በተለያዩ ዘርፎች ላይ የሚስተዋሉ ችግሮችን በጥናት እየለዩ አስፈላጊ ሆኖ ሲገኝም የፖሊሲ ማሻሻያ እያደረጉ መጓዝ ከተቻለም የሀገሪቱ ቀጣይ ተስፋ የተሻለ ይሆናልም ነው ያሉት። አሁን ላይ የሚስተዋሉ ችግሮች እንዲፈቱ እስከታች ድረስ ላለው አመራር የአቅም ግንባታ መስጠት ይገባል ያሉት ደግሞ በአዲስ አበባ ዩኒቨርሲቲ የሀገር ልማት ትምህርት ክፍል ውስጥ መምህርና ተመራማሪ የሆኑት ዶክተር በላይ ሰማኔ ናቸው። ኢትዮጵያ በጎረቤት ሀገራት በምትከተለው የውጭ ጉዳይ ፖሊሲ ላይ የተለያዩ ጥናቶችን የሰሩት ዶክተር በለጠ በላቸው በበኩላቸው የኢህአዴግ አዲስ ሊቀመንበር ምርጫ ፓርቲው በተሃድሶ እንቅስቃሴው ለውጥ አመጣለሁ ያለው ጅማሮ አንድ ማሳያ መሆኑን ይናገራሉ። በቀጣይም ከፓርቲውና አዲሱ ሊቀመንበር ኢትዮጵያ በተለያዩ ሀገራት ያላትን የሰላምና ደህንነት የማረጋገጥ ስራን ቀጣይነት ማረጋገጥ እንደሚጠበቅም አንስተዋል። ኢትዮጵያ በቀጠናው ያላት ተሰሚነት ቀጣይ የሚኖረው የውስጥ ችግሮችን በጋራ በመፍታት ለጠንካራ አንድነት መቆም ሲቻል መሆኑንም ጠቅሰዋል። ምሁራኑ ኢህአዴግ የጀመረውን የለውጥ ሂደት አጠናክሮ እንዲቀጥልም የምክር ሀሳብ አቅርበዋል። ከዚህ ባለፈ ግን በአዲስ ሊቀመንበር የተጀመረው አዲስ ጉዞ ሙሉ በሙሉ በፓርቲው ብቻ ሳይሆን የህብረተሰቡን ተሳትፎ የሚጠይቅ በመሆኑ መላው የኢትዮጵያ ሕዝብ ለዚህ ስኬት ድጋፍ እንዲያደርግም ጠይቀዋል። ለታዩ ተስፋ ሰጪ እንቅስቃሴዎች የመጨረሻ ስኬትና የሀገሪቱን ቀጣይ እንቅስቃሴ የተሻለ ለማድረግ ህብረተሰቡ የችግሩ መፍትሄ አካል ሊሆን እንደሚገባ አስገንዝበዋል። ገዢው ፓርቲ ኢህአዴግ በአዲስ ሊቀመንበር የጀመረው አዲስ ጉዞ በውጤት የታጀበ እንዲሆን ከፌዴራል እስከ ታችኛ የመንግስት አወቃቀር ቀበሌ ድረስ የግንዛቤ መድረኮች መካሄድ እንዳለባቸውም ጠቁመዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት አሁንም ዜናዎቻችን እንደቀጠሉ ናቸው። ከውጭ ወዳገኘናቸው መረጃዎች ስናልፍ በኬንያ የተቃውሞ ፖለቲካ ውስጥ የሚታወቁት ግለሰብ በድጋሚ ከሀገር እንዲወጡ ተደረገ። ተቃዋሚው ሚጉና ባለፈው ወር ከሀገር እንዲወጡ ሲደረግ ወደ ካናዳ ይሄዱ እንደነበረም ታውቋል። ሚኪያስ አህመድ ዝርዝር ዘገባ አለው።
በኬንያ ፖለቲካ ውስጥ መንግስትን በመቃወም የሚታወቁት ሚጉና ከሚኖሩበት ሀገር ካናዳ ወደ ኬንያ ሊገቡ ሲሉ በተነሳባቸው የዜግነት ጥያቄ ምክንያት በአየር ማረፊያ ታግተው ቆይተው በድጋሚ ወደ መጡበት እንዲመለሱ ተደርጓል። ወደ መጡበት ሀገር እንዲመለሱ የተደረገው ጉዳያቸው ፍርድ ቤት ቀርቦ መግባት እንደሚችሉ ውሳኔ ከተሰጠ በኋላ ነው። የኬንያ ፍርድ ቤት ከፍተኛ የሀገሪቱን ባለስልጣናት ችሎቱ የሰጠውን ይግቡ የሚል ትዕዛዝ ማስፈጸም ባለመቻላቸው ፍርድ ቤት በመድፈር ከሷቸዋል። የሚጉና ጠበቆች እንደገለጹ ከሆነ ከሰኞ ጀምሮ ታግተው ከቆዩበት አየር ማረፊያ በኢሚሬትስ አውሮፕላን የናይሮቢ አየር ማረፊያ ለቀው ወደ ዱባይ እንደበረሩ ለማወቅ ተችሏል። በሰላ ትችታቸው የሚታወቁትና ጠበቃ የሆኑት ተቃዋሚ ሚጉና ባለፈው ወር ከሀገር እንዲወጡ ሲደረግ ወደ ካናዳ ነበር የሄዱት። የኬንያ ከፍተኛው ፍርድ ቤት ዳኛ ጆርጅ ኦዱንጋ የሀገር ውስጥ ጉዳይ ሚኒስትሩን፣ የፖሊስ አዛዡንና የኢሚግሬሽን ኃላፊውን ይለቀቁ የሚለውን የችሎቱን ውሳኔ የማያከብሩ ከሆነ ፍርድ ቤት በመድፈር እንደሚጠየቁ ገልጸውላቸው ነበር። እነርሱ ግን ሚጉና የካናዳ እንጂ የኬንያ ዜግነታቸውን የሚያሳይ ምንም ሰነድ አለመያዛቸውን በመጥቀስ ተከራክረዋል። የኬንያ ባለስልጣናት ከዚህ ቀደም ግለሰቡን ሀገር ለቀው እንዲወጡ ያደረጉት የተቃዋሚው መሪ ራይላ ኦዲንጋ ራሳቸውን የህዝብ ፕሬዚዳንት በማለት ቃለ መሐላ ሲፈጸሙ ተገኝተው በማስፈጸማቸው ነው። ኦዲንጋ ባለፈው ዓመት በነሐሴ ወር በተካሄደው ምርጫ መሸነፋቸው ይታወሳል። በኋላም በፍርድ ቤት ውሳኔ መሰረት በምርጫ ሂደት ላይ ክፍተቶች ነበሩ ተብሎ ድጋሚ ምርጫ ሲካሄድ ፕሬዚዳንት ኡሁሩ ያጭበረብራሉ በማለት በድጋሚ ለመወዳደር ፈቃደኛ ሳይሆኑ ቀርተዋል። በዚህ ወር መጀመሪያ ላይ ሁለቱ የፖለቲካ መሪዎች ባልተጠበቀ መልኩ በቴሌቪዥን በጋራ ቀርበው ከድህረ ምርጫ ቀውሱ በኋላ የእርቅ ሂደቱን ለመጀመር ቃል ገብተዋል።
በግብጽ ለ3 ተከታታይ ቀናት ሲካሄድ የቆየው ፕሬዝዳንታዊ ምርጫ መጠናቀቁን ተከትሎ በስልጣን ላይ ያሉት ፕሬዝዳንት አብዱል ፈታህ አልሲሲ ከፍተኛ ግምት አግኝተዋል። አብይ ግርማ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
በግብጽ ቀጣዩን ፕሬዝዳንት ለመምረጥ ለ3 ቀናት ሲካሄድ የሰነበተው ፕሬዝዳንታዊ ምርጫ መጠናቀቁን ተከትሎ ብዙዎች ከ2014 የአውሮፓውያን ዓመት ወዲህ የግብጽ ፕሬዝዳንት ሆነው በማገልገል ላይ የሚገኙት ፕሬዝዳንት አብድልፈታህ አልሲሲ የሕዝቡን ይሁንታ ያገኛሉ የሚል ግምት እየሰጡ ይገኛሉ። ሆኖም ለምርጫው ተሳትፎ ያደርጋሉ የተባሉ መራጮች ሙሉ በሙሉ ስለመሳተፋቸው የብዙዎች ጥርጣሬ እየሆነ ቀጥሏል። በሀገሪቱ ለምርጫ የተዘጋጁ ጣቢያዎች ሙሉ በሙሉ ደህንነታቸውና ጸጥታቸው በተጠበቀ መልኩ ምርጫው በመከናወኑ ነዋሪዎች የምርጫው ሂደት እንደተመቻቸው እየገለጹ ይገኛሉ። በካይሮ አንዳንድ የምርጫ ጣቢያዎች ምርጫውን ሲዘግብ የነበረ የሕግ ባለሙያ ለ3 ቀናት በቆየው ፕሬዝዳንታዊ ምርጫ በመጀመሪያዎቹ 2 ቀናት በርካታ መራጮች እንደነበሩና በሶስተኛው ቀን ግን የመራጮች ቁጥር መቀነሱን እንዳስተዋለ ገልጿል። በግብጽ ለምርጫ ዝግጁ ከሆኑ 60 ሚሊዮን መራጮች በተለይ በጥር ወር አብዛኛውን ተፎካካሪያቸውን ከውድድር ውጪ ያደረጉት አብድልፈታህ አልሲሲ የብዙዎችን ይሁንታ እንደሚያገኙ የብዙዎች ግምት ሆኗል። የግብጽ ብሔራዊ የምርጫ ኮሚሽን ኃላፊ ሊሸን ኢብራሂም ለምርጫው ብቁ የሆኑ 60 ሚሊዮን ግብጻውያን ወጥተው እንዲመርጡ ከፍተኛ ቅስቀሳ ማድረጋቸው ለምርጫው ስኬት በዋና ምክንያትነት ይቀመጣል ብለዋል። የሀገሪቱ የምርጫ ኮሚሽን ፕሬዝዳንታዊ ምርጫው ከምንጊዜውም በላይ ግልጽና ዲሞክራሲያዊ መሆኑን ቢገልጹም ከተጠበቀው በታች መራጭ መሳተፉ ደግሞ ሁኔታውን በተወሰነ ጥርጣሬ እንዲታይ አድርጎታል። በሌላ መልኩ በአንዳንድ ስፍራዎች በተለይ መራጮች ወደ ምርጫ ጣቢያዎች ሄደው እንዲመርጡ የተለያዩ ጥቅሞች እንደቀረበላቸው መግለጻቸውን ሲናገሩ መስተዋላቸው አልጀዚራ በዘገባው አስቀምጧል።
በቬንዙዌላ ማረሚያ ቤት ውስጥ በተነሳ እሳት የ68 ሰዎች ሕይወት አለፈ። በቫሌንሺያ በተባለችው የቬንዙዌላ ከተማ በሚገኘው ማረሚያ ቤት እስረኞች ባስነሱት እሳት አደጋው እንደደረሰም ተገልጿል። ሕይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው አሰናድተዋለች።
የሀገሪቱ ዋና አቃቤ ሕግ ታሪ ሳህብ ስለ ክስተቱ ለማወቅ በአስቸኳይ ምርመራ እንደሚጀምር ተናግሯል። በእስር ቤት ውስጥ እሳቱ የተነሳው ለማምለጥ የሞከሩ ታሳሪዎች ፍራሾችን በማቃጠላቸው እንደሆነም ተዘግቧል። የእሳት አደጋ መከሰቱ ከተሰማ በኋላ ፖሊስ ጣቢያውን የከበቡ የታሳሪዎችን ቤተሰብ ለመበተን አስለቃሽ ጭስ መጠቀሙም ከብዙዎች ዘንድ ተቃውሞን አስነስቷል። አሁን በቁጥጥር ስር የዋለው እሳት አደጋ ከተከሰተ በኋላ አንድ የፖሊስ መኮንን በጥይት መመታቱን የግዛቲቱ ባለስልጣን አስረግጠው ተናግረዋል። ባለስልጣኑ ጨምረው እንደተናገሩት ከአደጋው መከሰት በኋላ ከተማዋ የምትገኝበት የካራባቦ ግዛት በሀዘን ላይ እንደሆነችም ተናግረዋል። የታሳሪዎቹ ቤተሰቦች እንዳሉት አብዛኞቹ እስረኞች በጭስ ታፍነው እንደሞቱም ተናግረዋል። ከሟቾቹ መካከል ታሳሪዎቹን ለመጠየቅ ፖሊስ ጣቢያ ውስጥ የነበሩ ሴቶችና ህጻናት እንደሚገኙበትም የተነገረ ሲሆን የቬንዙዌላ እስር ቤቶች በእስረኞች የተጨናነቁ ከመሆናቸውም በላይ ግጭቶችና አደገኛ አመጾች በተደጋጋሚ ይከሰቱባቸዋል። ሀገሪቱ ከገባችበት የኢኮኖሚ ቀውስ አንጻር እስረኞችን በአግባቡ ለመያዝ እየተቸገረች ሲሆን፣ በእስር ቤቶች ያለውን መጨናነቅ ለመቀነስም የተፈረደባቸው እስረኞችን አሁን የእሳት አደጋ እንዳጋጠመው ባሉ ፖሊስ ጣቢያዎች ውስጥ ሳይቀር ለማቆየት ተገደዋል። ጉዳዩን የሚከታተሉ ሰዎች እንደሚናገሩት አንዳንድ ፖሊስ ጣቢያዎች መያዝ ከሚገባቸው እስረኛ 5 እጥፍ በላይ ታሳሪዎችን እያስተናገዱ ይገኛሉ። ባለፈው ወር በካራባቦ ግዛት የተለያዩ እስር ቤቶች ውስጥ የሚገኙ እስረኞች በቀሰቀሱት አመጽ ታሳሪዎችና የእስር ቤት ታጣቂዎችን አግተው እንደነበርም ይታወሳል። ዘገባውን ከቢቢሲ አግኝተነዋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎችን አካተን ወደ እናንተ ስናደርስ የነበረው ዜናችን ይህን ይመስላል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።